ሰላም ሰላም የተከበራችሁ የዋላ ዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? ያው እንደተለመደው ዛሬ በአዲስ ርዕስ መጥቼላችኋለሁ። የዛሬው ትምህርታችን በራስ መተማመን ምን ማለት ነው? በራስ መተማመን የተለያዩ መስፈርቶች አሉ። ከዛ ውስጥ አንዱ እንመለከታለን። ተከታተሉ። በራስ መተማመን በህይወታችን ላይ ለሚገጥሙ ነገሮች ሁሉ እኔ እወጣዋለሁ የሚል ማንነት የምንላበስበት ክያኔ ነው። በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሆነን የምናደርገው የትኛውንም የሚፈጥርብን ጥያቄ መልስ ለመመለስ የምንችልበት ጠቢብ ነው። ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ በራስ መተማመን ይባላል። ምንም አይነት ችግር ቢገጥመን በራሳችን መጋፈጥ እንችላለን የሚለው አካሄዳችን በራሳችን የህይወት ፈለግ ጥሩ አነሳሳትን የሚፈጥር ሲሆን፣ ይህንን ማድረግ አንችልም የሚል በውስጣችን የማይመጣን፣ ስለዚህ በራስ መተማመናችንን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው የህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመው ወደፊት ለመራመድ አቅም ይኖረዋል። መራመድ የሚችለው ምንም ነገር ቢመጣ ይወጣዋል ማለት ነው። ችግሩ እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ መጣጣምና መግባባት ይችላል። ሁሉም ነገር ወደ ቀና የሚተረጉምና ችግሮችን የሚገጥሙበት ጊዜ ይህ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያቅ ሌሎችን የሚያከብር ሲሆን በሄደበት ሁሉ ተወዳጅ ሰው ይሆናል ማለት ነው። ለራሴ ያለህ ማመለካከት ሁልጊዜም አሉታዊ ስሜት ከሆነ፣ በራስ የመተማመን ስሜት ከሌለህ ያለህን አቅም ችሎታ መገንዘብ አይከብድህም። እናም በህይወት ደስተኛ ትሆናለህ። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለው እና በማንኛውም ነገር በራሱ የሚተማመን አስደሳች ህይወት ይመራል። ሁላችን በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ፣ ማናችን በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባል። በዚህ ሂደት አስተሳሰብ ወዲያው በራስ መተማመን ስሜት በውስጣችን መገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ የመተማመን ሲባል የፈጣሪን እገዛ ለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥ እና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ፣ በራስ መተማመን ማለት በፈጣሪ በታች እኛ በራሳችን ህይወት ጠንክረን ለምንገነባው ነገሮች እኛ የሚጠበቅብን ኃይል እንዲሆነን የመነሳሳት ተግባር ነው። ሰላም ሰላም የተከበራችሁ የዋላ ዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? ያው እንደተለመደው ዛሬ በአዲስ ርዕስ መጥቼላችኋለሁ። የዛሬው ትምህርታችን በራስ መተማመን ምን ማለት ነው? በራስ መተማመን የተለያዩ መስፈርቶች አሉ። ከዛ ውስጥ አንዱ እንመለከታለን። ተከታተሉ። በራስ መተማመን በህይወታችን ላይ ለሚገጥሙ ነገሮች ሁሉ እኔ እወጣዋለሁ የሚል ማንነት የምንላበስበት ክያኔ ነው። በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሆነን የምናደርገው የትኛውንም የሚፈጥርብን ጥያቄ መልስ ለመመለስ የምንችልበት ጠቢብ ነው። ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ በራስ መተማመን ይባላል። ምንም አይነት ችግር ቢገጥመን በራሳችን መጋፈጥ እንችላለን የሚለው አካሄዳችን በራሳችን የህይወት ፈለግ ጥሩ አነሳሳትን የሚፈጥር ሲሆን፣ ይህንን ማድረግ አንችልም የሚል በውስጣችን የማይመጣን፣ ስለዚህ በራስ መተማመናችንን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው የህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመው ወደፊት ለመራመድ አቅም ይኖረዋል። መራመድ የሚችለው ምንም ነገር ቢመጣ ይወጣዋል ማለት ነው።
ችግሩ እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ መጣጣምና መግባባት ይችላል። ሁሉንም ነገር ወደ ቀና የሚተረጉምና ችግሮችን የሚገጥሙበት ጊዜ ይህ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያቅ ሌሎችን የሚያከብር ሲሆን በሄደበት ሁሉ ተወዳጅ ሰው ይሆናል ማለት ነው። ለራስህ ያለህ ማመለካከት ሁልጊዜም አሉታዊ ስሜት ከሆነ፣ በራስ የመተማመን ስሜት ከሌለህ ያለህን አቅም ችሎታ መገንዘብ አይከብድህም። እናም በህይወት ደስተኛ ትሆናለህ። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለው እና በማንኛውም ነገር በራሱ የሚተማመን አስደሳች ህይወት ይመራል። ሁላችን በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ፣ ማናችን በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባል። በዚህ ሂደት አስተሳሰብ ወዲያው በራስ መተማመን ስሜት በውስጣችን መገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ የመተማመን ሲባል የፈጣሪን እገዛ ለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥ እና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ። በራስ መተማመን ማለት በፈጣሪ በታች እኛ በራሳችን ህይወት ጠንክረን ለምንገነባው ነገሮች እኛ የሚጠበቅብን ኃይል እንዲሆነን የመነሳሳት ተግባር ነው። ሰላም ሰላም፣ የተከበራችሁ የዋላ ዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? ያው እንደተለመደው ዛሬ በአዲስ ርዕስ መጥቼላችኋለሁ። የዛሬው ትምህርታችን በራስ መተማመን ምን ማለት ነው? በራስ መተማመን የተለያዩ መስፈርቶች አሉ። ከዛ ውስጥ አንዱ እንመለከታለን። ተከታተሉ። በራስ መተማመን በህይወታችን ላይ ለሚገጥሙ ነገሮች ሁሉ እኔ ወጣዋለሁ የሚል ማንነት የምንላበስበት ክያኔ ነው። በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሆነን የምናደርገው የትኛውንም የሚፈጥርብን ጥያቄ መልስ ለመመለስ የምንችልበት ጠቢብ ነው።